ሰላም ውድ ተማሪዎች፣ መብቱ መላኩ ነኝ። በዚህ ቪዲዮ macroeconomic policy instrument እናያለን። Macroeconomic policy instrument ማለት ከስሙ እንደምንረዳው macroeconomic policy ን ለመተግበር መንግስት የሚጠቀምባቸው መሳሪያዎች ማለት ነው። Instrument፣ እነሱ instrument በዋናነት monetary policy እና fiscal policy ተብሎ ይከፈላሉ። የእነሱ ዓላማ በዋናነት የ macroeconomic policy inflation ን መቀነስ፣ unemployment ን መቀነስ፣ foreign trade ን balance ማድረግ፣ exchange rate እና interest rate ን balance ማድረግ ናቸው። Monetary policy አንደኛው macroeconomic policy instrument ነው። Monetary policy ማለት ባጭሩ money supply ን መቀነስና መጨመር ነው። Money supply ማለት money in the hand of the public ማለት ነው። ወይም ደግሞ ህዝቡ እጅ ላይ ያለ ገንዘብ ማለት ነው። Then የተለያየ ታክቲክ ተጠቅሞ መንግስት ያን ገንዘብ ሲቀንሰውና ሲጨምረው፣ የሚቀንሰውና የሚጨምረው የሆነ ዓላማ ኖሮት ነው። ለምሳሌ ያ macroeconomic policy reducing inflation ሊሆን ይችላል። Then inflation ን ለመቀነስ ለምሳሌ ምን ሊያደርግ ይችላል? መንግስት ከህዝቡ ላይ ያለውን ገንዘብ ወደ ባንክ ሊያመጣው ይችላል። Then ያ ከህዝቡ ላይ ያለውን ገንዘብ ወደ ባንክ የሚያመጣበት መንገድ macroeconomic policy instrument ይባላል። ለምሳሌ የ instrument interest rate ሊሆን ይችላል። አንደኛው interest rate ነው። ለምሳሌ interest rate ማለት ሰዎች ባንክ ላይ ብር ሲያስቀምጡ የሚያገኙት ወለድ ማለት ነው። Interest rate ኡን ለምሳሌ መንግስት ከፍ ቢያደርገው ሰዎች ብራቸውን ወደ ባንክ ይወስዳሉ። Then የመግዛት አቅማቸው ይዳከምና inflation ይቀንሳል ማለት ነው። ሌላኛው lending rate ነው። Lending rate ደግሞ ማለት ሰዎች ከባንክ ብድር ሲበደሩ የሚከፍሉት ወለድ ማለት ነው። እሱ lending rate ከጨመረ ሰዎች ብድር መበደር ይቀንሳሉ፣ የሚበደሩት መጠን ይቀንሳል፣ ኢንቨስትመንት ይቀዛቀዛል ማለት ነው። Then money supply ወይም ደግሞ ሰው እጅ ላይ ያለው ገንዘብ ይቀንሳል ማለት ነው። በዛም inflation ን ማረጋጋት ይቻላል ማለት ነው። Monetary policy ብዙ ጊዜ በማዕከላዊ ባንኮች manage የሚደረግ ነው ማለት ነው። ስለዚህ money supply ን control ማድረግ monetary policy ይባላል። እነሱም lending rate እና interest rate እንደ tool ያገለግላሉ ማለት ነው። ሌላኛው ሁለተኛው ፖሊሲ ደግሞ fiscal policy ነው። ከ macroeconomic instrument fiscal policy ነው። Fiscal policy ማለት ደግሞ መንግስት የሆነ ዓላማን ለማስፈጸም ታክስን ሲቀንስና ሲጨምር ማለት። ለምሳሌ ኢኮኖሚውን ለማነቃቃት ምን ሊያደርግ ይችላል? ታክስ ሊቀንስ ይችላል። ከህዝቡ ያለውን ገንዘብ ለመሰብሰብ ደግሞ ታክስ ሊጨምር ይችላል። ሌላው expenditure ነው። ለምሳሌ ኢኮኖሚውን ለማነቃቃት መንግስት ለመንገድ፣ ለትምህርት ቤት ግንባታ ምናምን እያለ government expenditure ወጪ አወጣ። እሱ ደግሞ አንደኛው method ነው። እሱም ምንድነው? Tool ኦቹ fiscal policy tool ናቸው። እነዚህ tax፣ expenditure እና public debt። Public debt ማለት ደግሞ መንግስት ሲበደርና ሲያበድር ማለት ነው። ለምሳሌ ከህዝቡ ያለው ብር ለመውሰድ መንግስት ወደ central bond ለህዝቡ ይሸጣል። ቦንድ ማለት simple ወረቀት ነው። ወረቀቱን ለህዝቡ ይሰጠዋል። እሱ ከህዝቡ ላይ ገንዘቡን ይወስዳል ማለት ነው። ስለዚህ እነዚህ tax፣ expenditure እና public debt ን በመጠቀም ኢኮኖሚ macroeconomic policy ማስፈጸም fiscal policy ይባላል። ያንን ደግሞ money supply ን በመጠቀም ደግሞ ይህን interest rate እና lending rate ን በመጠቀም money supply መቆጣጠር ደግሞ monetary policy ይባላል። የ fiscal policy ዓላማዎቹ allocation ነው፣ distribution ነው፣ stabilization ነው፣ development ነው። እነዚህ የ fiscal policy ዓላማዎች ናቸው ማለት ነው። ውድ ተማሪዎች፣ በዚህ ቪዲዮ ደስተኛ ከሆናችሁ ለጓደኞቻችሁ share ማድረግ፣ like ማድረግ፣ comment ማድረግ፣ ጥያቄዎች ካሏችሁ comment ማድረግ አትርሱ። ለቻናሉ አዲስ ከሆናችሁ ከዚህ ከኮርስ ውጭ ሌሎች ብዙ ነገሮችን ቻናል ላይ አስተማሪ ቪዲዮዎችን ስለምለቅ subscribe እንድታደርጉ እጠይቃለሁ በአክብሮት ማለት ነው። ይመቻችሁ።